በገሃዱ ዓለም ኬሊን የምትጠላው ሳራም ትቀላቀላቸዋለች። የሚገርመው ነገር ግን ከምናቡ የተነሳው ስሜት ዶምና ሳራን በእውነተኛ ሕይወት ላይም ስሜት ውስጥ ይከታቸዋል። ይህም ሳራን በደስታ እንድትጮህ ያደርጋታል። አስባችሁታል? እናንተ እየተሰማችሁ ያለውን ስሜት ለሌላ ሰው እንዲሰማው ማድረግ መቻል ወይንም እሱን ትክክለኛ ስሜት ለሌላ ሰው ማጋራት መቻል ምን ያህል ትልቅ ነገር እንደሆነ። ለማንኛውም የዛሬው ፊልም The Unhealer ይባላል። ፊልሙ የሚያጠነጥነውም አሁን በነገርኳችሁ ሀሳብ ላይ ነው። 2020 ላይ ነው የወጣው። ፊልሙ እንደሚመቻችሁ ባለሙሉ ተስፋ ነኝ። አሁን ደግሞ በትናንትናው ዕለት የዋጨታ ታይም የ100 ብር አሸናፊያችን ማን እንደሆነ አንድ ላይ በእድለኛ ማውጫው ላይ እናወጣለን። ስንት comment አለን? ደደደደደደደደ 58 አለን። እንግዲህ አነስ ያለ ነው የትናንትናው። 11 ቁጥር ነበር አሸናፊ የሚያደርገው። አንድ አሸናፊ፣ አሸናፊው 11 ብርሃኔ ወልደ ስላሴ። አሸናፊያችን ብርሃን ወልደ ስላሴ የሚለው account ሆኗል። ስለዚህም comment ላይ በመነጋገር ብሩን ተሸላሚ መሆን ትችላላችሁ። ዛሬም የዋጨታ ታይም ፕሮግራማችን እንደቀጠለ ነው። መልካም ቆይታ። ትዕይንቱ የሚጀምረው በ Native Americans ወይንም በቀድሞ ተወላጅ አሜሪካውያን የመቃብር ቦታ ላይ አንድ አይነት የሆነ የአምልኮ ስነ ስርዓት በሚያደርገው በሽማግሌውና በደካማው ሬቨረንድ ፍሉገር ነው። በድንገት ግን የመብረቅ ብልጭታ ይመታውና ይህም ክስተት እንዲወረወር ያደርገዋል። እሱም በፊቱ ላይ ፈገግታ በማሳየትም ከዚያ ይሄዳል። ይህም ግን የአምልኮ ስነ ስርዓቱ ስኬታማ መሆኑን ያሳየናል። በመቀጠልም ትዕይንቱ ኬሊ ወደሚባል ታዳጊ ይዞራል። እሱም ፒካ በተባለ የአመጋገብ ችግር የሚሰቃይ ልጅ ነው። ብዙ ጊዜም ከውስጥ ካለው ምግብ ይልቅ የስታርፎም ኩባያን መብላት ምርጫው ያደርጋል። ብዙም ሳይቆይ በኔልሰን የሚመራው ጉልበተኛ የክፍል ጓደኞቹ አጋጠሙት። እነሱም የቆሻሻ ልጅ ብለው ደጋግመው ይጠሩታል። ዶሚኒክ እሱን ለመከላከል ትመጣለች። ነገር ግን ወንዶቹ እሷን ችላ ብለው ወደ ቆሻሻ መጣያ ውስጥ ኬሊን መጣል ጀመሩ። ድርጊቱንም ግን ከመካከላቸው አንዱ እየቀረጸው ነበር። ወንዶቹ ከሸሹ በኋላ ዶም በሳራ መኪና ወደ ትምህርት ቤት ለመውሰድ ጥያቄ ያቀረበችለት። ነገር ግን ሳራ ምንም ሐሳቡን አልተቀበለችውም። ታሪኩን ስናሳጥረው ኬሊ የስታርፎም ኩባያውን እየበላ ትምህርት ቤት ደረሰ። የቀድሞ ቪዲዮ በተማሪዎቹ መካከል ስለተሰራጨም ሁሉም የትምህርት ቤት ጓደኞቹ እየሳቁበት ነው። ከትምህርት ቤት በኋላ ኬሊ ወደ ቤት ተመለሰና እናቱ በርሲንን አገኛት። እሷን እየረዳት እያለም ያገኘውን ደረሰኝ አንስቶ ይበለዋል። በሌላ በኩል የዶም እናት ከኔልሰን ጋር በፍቅር እየወደቀች ነው ብላ ታስባለች። ነገር ግን ዶም ይህንን ትክዳለች። ምክንያቱም ጉልበተኛን መውደድ ለእሷ የማይቻለው ብላ ታስባለች። እናቷ ኬሊ እንግዳ ልጅ እንደሆነ ስታስብም በጣም ትናደዳለች። ታሪኩ ሲገለጥም ከ elementary ና ከሁለተኛ ደረጃ ትምህርት ቤት ጀምሮ ዶም በኬሊ ላይ ስሜት ነበራት። በመቀጠልም በመቃብር ቦታ ላይ የተቀመጠውን የተደበቀ ኃይል መሰረቁን ወደሚያውቀው አሜሪካዊ ተወላጅ ሬድ ኤሊክሰን ይወስደናል። የአመጋገብ ችግሩ በኬሊ ላይ አሉታዊ ተጽዕኖ አምጥቷል። እሱ ደካማና የተመጣጠነ ምግብ እጥረት አጋጥሞታል። የስነ ልቦና ጉዳይ ነው ብሎ ስለሚያስብም ሐኪሙ ምንም ሊረዳው አልቻለም። ፍሉገር በመጨረሻ እንደገና ብቅ አለ። በዚህ ጊዜ ግን ማንኛውንም በሽታ ሊፈውስ የሚችል ልዕለ ኃይል እንዳለው ተናግሯል። እሷን በመንካት ብቻም የአሮጊት ሴትን በሽታ መፈወስ ችሏል። ይህም በአቅራቢያ ያሉት ሁሉንም ሰዎች በጣም ያስደነግጣል። በርኒስ ተአምሩን ትመለከትና ኬሊን ለመፈወስም የሽማግሌውን እርዳታ ትጠይቃለች። እሱም ግን ለእርዳታው ይስማማል። በድንገት ግን ሬደልክ ፍሉገርን ገጥሞ በጥፊ መታው። ነገር ግን ህመሙ በምትኩ ወደ እሱ ተላልፏል። ሽማግሌው ምንም አይነት ህመም አይሰማቸውም። ሬዴልክም የፈውስ ኃይሉ የእሱ በጭራሽ እንዳልሆነ እንዲሁም በመጨረሻም እንደሚያጠፋው አስረግጦ ያስረዳዋል። ኃይሉን እንዲመልስም ፍሉገርን አጥብቆ ይጠይቀዋል። ነገር ግን ጎበዙ ሽማግሌ እምቢ ብሎት ይሄዳል። በርኒስ ፍሉገርን ይዛ ወደ ቤት ተመለሰች። የኬሊ ሁኔታም እየተባባሰ ስለሄደ ወዲያውኑ የፈውስ ሂደቱን ይጀምራል። ነገር ግን አዛውንቱ በድንገት የኬሊን ህመም ሊሰማቸው የቻሉ ይመስላል። ምቾት ስላልተሰማውም ትንሽ እረፍት ወስዶ አስማታዊ ዱቄቱን ይወስዳል። ከዚያም ምስኪኑን ወጣት ልጅ ማከሙን ይቀጥላል። ነገር ግን ፍሉገር ኬሊን በሚነካበት ጊዜ አሁንም ከባድ ህመም ይሰማዋል። ይህም ክስተት ሲጋራው በኬሊ ደረት ላይ እንዲወድቅ ያደርገዋል።
ህመሙን ለመቋቋም ይሞክራል። ነገር ግን በድንገት ምን እንደተፈጠረ ሳይታወቅ በቦታው ወድቆ ይሞታል። ከጥቂት ጊዜ በኋላም ኬሊ በአስገራሚ ሁኔታ የበለጠ ኃይለኛ ሆነና እንደ ተራበ ነገራቸው። በመቀጠልም ታሪኩን ስናሳጥረው ፖሊሶቹ ይመጣሉ። እናም ከመካከላቸው አንዱ የሆነው አድለር ቀደም ሲል በሲጋራው ምክንያት ደረቱ ላይ ያለው የተቃጠለ ጠባሳ እንደ ጠፋ አወቀ። ይህም የኬሊን እናት በጣም ግራ እንድትጋባ አድርጓታል። በማግስቱ ኬሊ በድንገት ብስክሌቱን ሲያስተካክል እጁን ይቆርጠዋል። ነገር ግን እንደ ተአምር እጁ ላይ ያለው ቁስል ወዲያውኑ ይጠፋል። እሱም ግን ለእናቱ ሊያስረዳት ይሞክራል። ሆኖም ግን ጭራሹኑ ልታምነው አልቻለችም። ኬሊ ወደ ትምህርት ቤት በሚሄድበት ጊዜም ከዶምና ከሳራ ጋር ይገናኛል። እነሱም ከትናንትናው በተሻለ መልኩ ጤናማ ሆኖ በማየታቸው ተገርመዋል። ከሄዱ በኋላ የኔልሰን ወንድም ሪድ ከኬሊ ጋር ተፋጠጠ። እናም በቡጢ መታው ጀመር። ነገር ግን ህመሙ ወደ ሪድ ተላልፏል። በእንጨትና በአጠና ሊጎዳው ቢሞክርም ምንም አልተሳካለትም። አዲሱን የኬሊን ሁኔታ ማሸነፍ እንደማይችል ስለተገነዘበም ሬድ ፊቱ ላይ ካሉት ቁስሎች ጋር ወዲያውኑ ይሸሻል። በዚያ ምሽት የሪድ አባት እንዲሁም በትምህርት ቤታቸው የእግር ኳስ አሰልጣኝ የሆነው ገስ በልጁ ላይ ምን እንደተፈጠረ ለማረጋገጥ እሱ ጋር ይመጣሉ። ኬሊ ሪድ እሱን እንደጎዳ ያስረዳዋል። ገስ ግን ለማመን ፈቃደኛ አልነበረም። ነገር ግን በርኒስ ወዲያውኑ ለቀው እንዲሄዱ ትነግራቸዋለች። ኬሊ በመጨረሻም ለእናቱ ህመምን የማስተላለፍ ችሎታውን ይገልጽላታል። ዳግመኛም ማንም እንደማይጎዳቸው ያስረዳታል። እሱ የሲጋራ ማቃጠያውን እንኳን መቋቋም ይችላል። በማግስቱ ክፍል ውስጥ ኬሊ ራሱን ከዶም ጋር የወሲብ ነገር እያሰበ እንግዳ ሐሳቡን ይጀምራል። በገሃዱ ዓለም ኬሊን የምትጠላው ሳራም ትቀላቀላቸዋለች። የሚገርመው ነገር ግን ከምናቡ የተነሳው ስሜት ዶምና ሳራን በእውነተኛ ሕይወት ላይም ስሜት ውስጥ ይከታቸዋል። ይህም ሳራን በደስታ እንድትጮህ ያደርጋታል። በመቀጠልም በእሳት ዳር ዝግጅቱ ላይ ወንዶቹ ዶምን ለመረበሽና ለማማለል ይሞክራሉ። ነገር ግን በዚህ ጊዜ ኬሊ ይመጣና ይከላከልላታል። በመጨረሻም ለመጣላት ይደርሳል። ደግነቱ ግን ገስ ይመጣና ይለያያቸዋል። ወደ ቤቱ እየሄደ እያለ ኬሊን ወንዶቹ ይመለከቱትና እሱን ለማስፈራራት ይሞክራሉ። ኬሊ ግን በፍርሃት ተውጦ መኪናውን ለማምለጥ ይሞክራል። ይሁን እንጂ ከብስክሌቱ ላይ ወድቆ መኪናው በድንገት ገጨው። ነገር ግን ኬሊ ምንም አይነት ጉዳት አልደረሰበትምና የመኪናው አሽከርካሪ ብራይድ ህመምን ሁሉ በመቀበሉ ምክንያት በምትኩ ወዲያውኑ እሱ ይሞታል። የተቀሩት ወንዶችም ኬሊ ደህና መሆኑን ሲመለከቱ ወዲያውኑ ከስፍራው ይሸሻሉ። ብዙም ሳይቆይ ፖሊስና ሌሎች ወንጀሉ በተፈጸመበት ቦታ ይደርሳሉ። እዚያም ኬሊ ለእናቱ እንዴት እንደተፈጠረ አስረዳትና ለዶም ያለውን ኃይል ገለጸላት። በሌላ በኩል ኔልሰን ኬሊ ሆን ብሎ ራሱን ከመኪናው ፊት እንዳስገባና በዚያ ምክንያትም ብራይድ በአየር ከረጢቱ እንደተገደለ ይገልጽላቸዋል። ኬሊ ከዶም ጋር ያለው ግንኙነት እየተሻሻለና እየተሻሻለ ነው። እንዲሁም ኬሊ ዶምን ለመጋበዝ ጥያቄ ያቀርብላታል። ሆኖም ግን ወንዶቹ መበቀል ይፈልጋሉና እቅድ እያወጡለት ነው። በሌላ ቦታ ላይ ሬደልክ ከኬሊ ጋር ይጋፈጥና ከመኪና አደጋው እንዴት ሊተርፍ እንደቻለ ይጠይቀዋል። እሱም ፍሉገር እንደረዳውና ስለ ኃይሉ ግን ምንም የሚያውቀው ነገር እንደሌለ ይገልጽለታል። ከዛም ኬሊ ወደ ቤት ሲመለስም እናቱ በጥሩ ሁኔታ ላይ እንዳልሆነች ይመለከታል። እናም አስፕሪን ለመግዛት ይወጣል። ከቤት ውጪ ወንዶቹ እየጠበቁት ነበርና የሄደችው በርኒስ እንደሆነች አስበዋል። እቅዱን ወደ መፈጸም ይሄዱና የመያዣውን መሰረት በጉስ መኪና ይጎትቱታል። ይህም እንዲወድቅና የጋዝ ቧንቧው እንዲሰበር ያደርጉታል። በርኒስ ለማምለጥ ሞክራለች። ነገር ግን ቤቱ በድንገት በጋዝ ፍንጣቂው ፈንድቶ ወዲያውኑ በርኒስን ይገላታል። ኬሊ ወደ ቤት ተመለሰና እናቱ መሞቷን ሲያውቅም በጣም ይደነግጣል። እናም ወደ ሆስፒታል ይወስዳትና አድለር ሊረዳው ይሞክራል። በድንገት ሬዳልክ አድለርን ያገኘውና ኬሊ የቅድመ አያታቸውን ኃይል እንደያዘ በመንገር ኃይሉን እንዲያገኝ እንዲረዳውም ይጠይቀዋል። የዛሬው የዋጨታ ታይም የ100 ብር አሸናፊ የሚያደርገው ቁጥር 66 ቁጥር ነው። ስለሆነም መጀመሪያ ቪዲዮን like በማድረግ በመቀጠልም comment section ላይ 66 ቁጥርን በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። እንዲሁም በየቀኑ ፊልም ስንለቅም የማሳወቂያ መልእክት እንዲደርሳችሁም ከስር subscribe እና የደውል ምልክቱን መጫናችሁን አትዘንጉ። መልካም እድል።
ከእናቱ የቀብር ስነ ስርዓት በኋላ ኬሊ ወደ ፍሉገር መቃብር ሄዶ በአጋጣሚ ግን ወይን በላ። ይህም እንዲሰቃይና እንዲያስታውክ ያደርገዋል። ሳራም ግን በቦታው ክስተቱን አይታ ትሄዳለች። አድለር ምስኪኑን ልጅ ወደ አሳዳጊ ቤተሰብ እንዲዘዋወር በማቅረብ ሊረዳው ይሞክራል። በመንገዳቸው ላይም እያሉ አድለር የመያዣ ድጋፎቹ ሆን ተብሎ የተጎተቱና የእናቱ ሞትም ድንገተኛ እንዳልሆነ ይነግረዋል። ከጥቂት ደቂቆች በኋላ ኔልሰንና ጓደኞቹ ወደ ወንዝ ለመሄድ በመንገዳቸው ላይ እያሉ ኬሊን ያገኙትና መኪናቸው ውስጥ ሆነው ይሳለቁበታል። ከዚያ ጊዜ ጀምሮም ኬሊ ከእናቱ ሞት በስተጀርባ ያሉት ወንጀለኞች እነሱ መሆናቸውን ይደመድማል። ከዚያም ከሸሪፉ መኪና ውስጥ ዘሎ ይወጣል። ኬሊ በመጨረሻም በወንዙ ዳር እየተዝናኑ ያሉትን ወንዶች ይመለከታቸዋል። ታከር ወደ ውሃ ውስጥ ዘሎ ይገባና ሌሎቹ ደግሞ ድንጋይ መወርወር ይጀምራሉ። ኬሊ ሾልኮ ገብቶ የተከርን ሸሚዝ ወሰደው። እንደተለመደው የሚበላውና ራሱን ለማነቅ ይጠቀምበታል። ታከርም ወዲያውኑ ውጤቱ ይደርሰዋል። ይህም እንዲሰምጥ ያደርገዋል። ሪክ እየሸሸ እያለ ኔልሰን ሊረዳው ይሞክራል። ነገር ግን በጣም ዘግይቷል። ኬሊ ከዚያም ብቅ ይልና ተመሳሳይ ነገር ለማድረግ ይሞክራል። ነገር ግን አድለር በሰዓቱ ደረሰና ኬሊ ለመሸሽ ቻለ። ታከር ሞቷልና አድለር ልጆቹን መጠየቅ ጀመረ። እነሱም የኬሊ ጥፋት እንደሆነ ያረጋግጡለታል። ዶም የተከርን ክስተት ከሰማች በኋላም ሰዎቹን መግደል እንዲያቆም ጠየቀችው። በምትኩም እንዲናዘዙ እንዲያደርጋቸው ትጠቁመዋለች። በማግስቱ በኬሚስትሪ ክፍል ውስጥ ኬሊ ዘግይቶ ይመጣና በቶኒ ላይ ተሳለቀ። የእናቱ ገዳይ መሆኑንም እንዲቀበል አስገደደው። ቶኒ የሚናደድና የኬሚካል ውህድ ወደ ኬሊ ፊት ላይ ያፈስበታል። ሆኖም ግን በምትኩ የቶኒ ፊት ይቃጠልና ወዲያውኑ ይገድለዋል። አድለር ክፍሉ ሲደርስም ሴቶቹ በጣም ደንግጠው ነበር። በሰዓቱም ግን ኬሊ ከቦታው ሸሽቷል። በዚያ ምሽት ሳራ ኔልሰንን አገኘችውና በቀብር ስነ ስርዓቱ ላይ ቀደም ሲል ያየችውን ነገር ታስረዳዋለች። ወደ ፍሉገር መቃብር ሄደው ኬሊ ቀደም ሲል እንዲሰቃይ ያደረገውን ተክል ያገኙታል። ኔልሰን ውህዶቹን አዘጋጅቶ በማጥፊያ ውስጥ ያከማቸዋል። በማግስቱ አድለር የኬሊ ቤትን መያዣ ድጋፎችን ለማውጣት ያገለገሉትን ሰንሰለቶች በገስ ፒክአፕ መኪና ላይ ያገኘ። ከዚያም ወዲያውኑ ልጆቹን ያፋጥጣቸዋል። እናም እንዲናዘዙ ያስገድዳቸዋል። ነገር ግን እነሱ ምንም እንደሚያውቁ በማስመሰል ይዋሻሉ። በሌላ በኩል ኬሊ ሾልኮ ገብቶ ከኔልሰን መኪና ላይ የኃይል መሰርሰሪያ ሊሰርቅ ቻለ። ኔልሰንም በተመሳሳይ ከማጥፊያው ጋር ዝግጁ ሲሆንም በድንገት ግን እሱ መሳሪያውን ይዞ ይመጣል። ከዚያም ኬሊ የራሱን ጉልበት መቆፈር ይጀምራል። ይህም ኔልሰንን ትክክለኛ ህመም እንዲሰማው ያደርገዋል። አድለር በመጨረሻም ሬደልክ የነገረውን እንዲያምን ያደርገዋል። እንዲሁም ዶም ትመጣና እንዲያቆም ትነግረዋለች። ኔልሰን ኬሊን በሚያዳክመው ፈሳሽ ሊተኩሰው ሞከረ። ገስም ይህንን እድል ተጠቅሞ በአድለር ሽጉጥ ሊተኩስበት ሞከረ። ነገር ግን ጥይቱ በምትኩ እሱንና ኔልሰንን ይገላቸዋል። ዶም በኬሊ ቅር ተሰኝታለችና ኃይሉን ለሬዴልክ እንዲመልስለት ትለምነዋለች። እሱም ግን ለእሷ ብሎ ይስማማል። በስተመጨረሻም ሬደልክና አድለር የኃይል ማስተላለፊያ ስነ ስርዓቱን ከፍሉገር መቃብር ፊት ይጀምራሉ። ሆኖም ግን ኃይሉ የእሱ አካል ነውና እሱን ከመግደል ውጪ ምንም አማራጭ የላቸውም። ዶም ኬሊ እንዲያመልጥ ትረዳዋለች። ነገር ግን ፖሊሶች ይተኩሱባቸውና ወደ ፍሉገር መቃብር እንዲጣሉ ያደርጓቸዋል። ኬሊን ማዳን አልቻለምና ሽማግሌው እንደዚህ አይነት ኃይል ስለሰጠውም ይወቅሰዋል። እጅግ የተናደደውም ኬሊ የፍሉገርን ልብ ይበላና በድንገትም ሊሞት ቻለ። በፊልሙ መጨረሻም በአምቡላንስ ውስጥ ዶም በድንገት ወደ ሕይወት ትመለሳለች። ይህም የሚያሳየው ኃይሉ ወደ እሷ ተላልፏል። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ምርጥ ምርጥ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።